ሰላም ለሀገሬ፣ ፍቅር ለወገኔ። በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እንዲሁም ለሳቅ ለጨዋታ ለመማር ከመጡ ከኤሪቾ ቻናል ገብተው ይቀውጡ። የተለያዩ የፈጠራ ስራዎችን የማሳያችሁ ሲሆን የዛሬው ደግሞ የሃይላንድ ፕላስቲክ ሃይላንዶችን ተጠቅመን እንዴት አበባ መስራት እንችላለን። የጠረጴዛ አበባ በር መግቢያ ላይ የሚሆን ማለት ነው። ሙሉ በሙሉ ሃይላንድ cutter ና መቀስ ነው የሚያስፈልጋችሁ። ከዛ ውጭ ያለው ደግሞ ዙሪያውን እነዚህ softness የሆኑ ነገሮች ናቸው። እነሱን ነገሮች spring ነው የሚባሉት። እንደዛ ካገኛችሁ እሱን በመጠቀም ምርጥና ቆንጆ የበር ላይ መውጫ ምርጥ አበባ መስራት እንችላለን ማለት ነው። ይሄን ሙሉውን ሃይላንድ አሁን ለምሳሌ ይሄኛውን ሃይላንድ ላስቲኩን ካነሳን በኋላ መሀል እንቆርጠዋለን። ከቆረጥን በኋላ ያዘጋጀናቸውን እነዚህን ሃይላንዶችን የምንከትበት ነው ያኛው ማለት ነው የምሰራላችሁ። ስለዚህ እንደዚህ ሙሉ በሙሉ ያዘጋጀናቸውን አበባዎችን ቅጠል እንደ ቅጠል ማለት ነው። ይሄ የምታዩት እንደ ቅጠል አይነት ነው። ሙሉ በሙሉ ሃይላንዱን ከቆረጣችሁ ከቂጡ በኩል ከቆረጣችሁ በኋላ ከዛ በኋላ ሙሉ በሙሉ ትሰነጥቁታላችሁ ወደ ላይ ማለት ነው። ከዛ ይሄኛው ደግሞ ሙሉ በሙሉ መግቢያ እንጨት እንዴት ነው እንጨት መቆሚያ ማለት ነው። ልክ እንደዚህ ጥቅልል ካደረጋችሁት በኋላ ቀጣዩ ስራችሁ የሚሆነው ይሄ የሚያስፈልጋችሁ ሙሉ ያዘጋጃችኋቸውን እነዚህ ቅጠሎቹን እንደ ግንድ ማለት ነው። ይሄ የምንጠቀመው እንደ ግንድ ነው። ከቻላችሁ ታጣብቁታላችሁ፣ ካለበለዚያ ደግሞ ሃይላንዱ ገብቶ ራሱ ሊይዘው ይችላል በአፉ ማለት ነው። ይህንን በማድረግ በማጣበቅም ሆነ እንዲሁም ሃይላንዱን ብቻ እንደዚህ በማድረግ መስራት ትችላላችሁ። ይሄ ግንዱ ነው። አንድ ወጥ የሆነ በራሱ color ሃይላንድ ቢሆን ይመረጣል። ይህንን ያዘጋጀነው ሃይላንድ አለ አይደለ? አያችሁት፣ ውስጥ እንከተዋለን። ሁሉንም እንደዛው እንደረድራለን ማለት ነው። 3፣ 4፣ 5 ሲሆኑ በዛ ሲል ድምቅ ይላል፣ ያምራልም። በሙሉ የተለተልናቸውን ሃይላንዶች በሙሉ በመቀጠል ሙሉ በሙሉ እንትኖችን እንደረድራለን ማለት ነው። እነዚህ ፈርጦችን ማለት ነው። በመጀመሪያ ቂጡ ሙሉ በሙሉ መቀመጥ እንዲችል ከወደ ቂጥ በኩል የቆረጥነው አለ አይደል? አያችሁትኝ? እኩል ስለማይሆን ሃይላንዱ ስትቆርጡት ስናቆመው ዘንባላ እንዳይሆንብን። ስለዚህ ሁለቱን የሁለት ቂጥ ሃይላንዶችን በማገናኘት ራሱን መደበኛ ቦታውን ይዞ ቁጭ እንዲል እንዲቀመጥ እናደርገዋለን ማለት ነው። ሙሉ በሙሉ ቦታውን ይዞ እንዲቀመጥልን እንደዚህ ሁለቱን ሃይላንድ ካቀናጀን በኋላ ከዛ የፈለግነውን ሃይላንዱን አምጥተን እንደዚህ ብናስቀምጥ እኩል ነው ቁመቱ ምናምን ያለ ማዘንበል ይሆናል ማለት ነው። ከዛ በመቀጠል እነዚህን ነገሮች መለጠፍ ነው ማለት ነው። ልክ እንደነዛ የተለተልነው ሃይላንድ ላይ እነዚህን እየወሰድን መለጠፍ ነው። ከለጠፍን በኋላ እኔ የተጠቀምኩት በነገራችን ላይ የወፎች ቤት ነገር አለ አይደለ? ቤት ውስጥ ጣዩ ተብሎ ጣዩ ምናምን ሲሉኝ አይ ይሄ ከምጥለው ብዬ ያገለግላል አልኩኝና እኔ የሚጣል ነገር አልወድም። ቁጭ አደረግና የሆነ የፈጠራ ስራ ሰራበታለሁ። ያው ይሄንን በማስቀመጤ ይሄንን አስቀምጬ ሙሉ በሙሉ ፈርጡን አውጥቼ ከዛ እነዚህ ሃይላንዶችን እንድሰራበት ነው ያደረኩት ማለት ነው። ሙሉ በሙሉ አጣበቅኳቸው። ከዛ እንደምታዩትኝ ይሄን የመሰለ አበባ ይሰራልኛል ማለት ነው። ምንም ነገር ከምንጥል recycle አድርገን ተጠቅመን በጣም የሚገርማችሁ ነገር at least የኛ ነገር መጥቀም እንኳን ባይችል ሌሎች ሰዎችን እንዲጎዳ የማይችል ስራ መሆኑን make sure መሆን አለባችሁ። ከዛ ውጭ ያለው ነገር ብዙ ማያሳስባችሁ። የስራ ትንሽ የለውም። ስራን አለመናቅ፣ ማንኛውንም ነገር አክብሮ መስራትና ፍላጎት ይወስናል ማለት ነው። ይቅርታ ጉንፋን ስለያዘኝ ነው ብዙ ድምፅ ማውጣት ያልቻልኩት። ስለዚህ በዚህ መልኩ ሙሉ በሙሉ ደርድረን ጨርሰን መስራት እንችላለን ማለት ነው። ስለምትከታተሉኝ አስተያየት ስለምትሰጡኝ ጓደኞቼ በጣም አመሰግናለሁ። እንዲሁም subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። በቲክቶክ፣ በፌስቡክ፣ በኢንስታግራም በፈለጋችሁት የኔን ስራ ማግኘት ትችላላችሁ ማለት ነው። በብዛት ቲክቶክ ላይ ያው ቪዲዮ አጫጭር ስለሆነ ሙሉ ስራውን ለማየት እዚህ ዩቲዩብ ቻናል ላይ ብትገቡ እንደዚህ ከመጀመሪያ እስከ መጨረሻው ድረስ እንዴት እንደሚሰራ አንድ ቪዲዮ ማየት ትችላላችሁ ማለት ነው። እዚህ ጋር እንደምታዩት ግንድ ማለት ነው። የዛፍ ግንድ አለ አይደለ? ቅጠሎቹን አቅፎ የያዘ የዛፍ ግንድ የሃይላንዱን ራሱ color ኡን አይታችሁታል እንዴት እንደሆነ። መሀል በመሀል ያለውን ሃይላንድ አውጥታችሁ ግንድ መስራት ነው። ከዛ በመቀጠል እነዚህ ያዘጋጃችኋቸውን ቅጠሎች ወደ እንደዚህ መደርደር ማለት ነው።
እንደዚህ አድርጋችሁ ካስገባችሁ በኋላ፣ በነገራችን ላይ አንድን እቃ prepare አድርጋችሁ አንዴ ካዘጋጃችሁ በኋላ የምትሰሩት ስራ በጣም ቀላል ነው። በጣም ፈጣን ነው። ለምሳሌ አሁን እነዚህን በሙሉ ሰርቼ አዘጋጅቻቸው ቁጭ አረኳቸው። ከዛ sample ኡን ነው ለእናንተ ይዤላችሁ የመጣሁት። አንድን ሃይላንድ ሰንጥቀን እንዴት አበባዎቹን እንዴት እንደምናደርግ፣ እንዴት እንደሚሰራ ነው በአጭሩ ያሳያችሁ። ምክንያቱም ቪዲዮ እንደዛ አንድ በአንድ ሁሉን ነገር ስትጀምሩት እስከ መጨረሻው የምታሳዩበት ከሆነ ረዥም ቪዲዮ ነው የሚሆነው። አንደኛ ለተመልካችም ቢሆን ለእኛም አሰልቺ ይሆናል ማለት ነው። ፈታ ዘና ቦርቀቅ ብላችሁ ሳታስቡ ሳትጨነቁ የምትሰሩበት፣ የምታዩበትን፣ የምትማማሩበት መንገድ ነው የምፈልገው። እኔ በራሴ ረዥም ቪዲዮ አልወድም፣ ረዥም ጽሁፍ አልወድም። ለዛ ነው ራሴ እንደሚመቸኝ አድርጌ ነው። ይህ የኔ የሪች style ነው። እንደምታዩትኝ ሰርቼ ጨርሼዋለሁ። አሁን እንደዚህ አድርጋችሁ ካጣበቃችሁ በኋላ ሙሉ በሙሉ ሄዳችሁ የበር መግቢያ ጠረጴዛችሁ ላይ ማስቀመጥ ነው ማለት ነው። በጣም ነው የሚያምረው። እንዳልኳቸው የተፈጥሮ አበባ ራሳቸው የሆነ መዓዛ ስለሚኖራቸው እንደዚህ አይነት አበባዎች ስትሰሩ ሽቶ ትንሽ እርጨት ብታደርጉ ስትገቡ ውድ ያደርጋል። አመሰግናለሁ።